ሰላም ተመልካቾቼ፣ እንዴት ሰነበታችሁ? ባላችሁበት ሰላም እንድትሆኑ ተስፋ አደርጋለሁኝ። ዛሬ ደግሞ ይዤላችሁ የመጣሁትኝ በጣም ቀላልና ፈጣን እንዲህ ከለሩ ቆንጆ የሆነ ለቁርስ፣ ለምሳ፣ አንዳንዴም ለእራት የሚሆን የምግብ አሰራር ነው። አብራችሁን ቆዩ። የሚያስፈልጉኝ ነገሮች አራት እንቁላል፣ የደቀቀ cheese፣ የታኮስ ቂጣ እና ዶሮ፣ ይሄ ዶሮ፣ አንድ ቲማቲም፣ ቃሪያ ናቸው። ቲማቲሜን ከትፌ አዘጋጃለሁኝ። እንደዚህ ክብ ክብ ነው የምቆርጠው። ቃሪያውንም እቆርጣለሁ። ውስጡ ያለውን ፍሬ አውጠዋለሁ፣ አያስፈልገኝም። በትናንሹ እንደዚህ አድርጌ ከትፈዋለሁ። በነገራችን ላይ ቃሪያ አለማድረግ ትችላላችሁ። ባዶን በቲማቲም ብቻ ይሰራል። እኔ ያው ቃሪያ ስለምወድ ብዬ ነው ማደርገው። እናንተ እንደ ፍላጎታችሁ ማድረግ ትችላላችሁ። ቀይ ሽንኩርትን ማድረግ ትችላላችሁ። ከዛ እዚህ ጋር መጥበሻዬን አዘጋጃለሁኝ። እንቁላሌን ሰብሬያለሁ። መጥበሻዬን አምጥቻለሁኝ። እዚህ ጋር እንቁላሉን እመታለሁኝ። ጨው አረጋለሁኝ። Black pepper ወይም ቁንዶ በርበሬ አደርጋለሁ። የሰላጣ ቅጠል፣ ሰላጣ ውስጥ የሚገባ ቅጠል አደርግበታለሁ። ከዛ መታለሁኝ እንቁላሉን ማለት ነው። እንቁላሉን እንዲህ በደንብ ከመታሁት በኋላ መጥበሻዬ ላይ አፈሳለሁ። ግማሹን ማለት ነው። ግማሹን አስቀራለሁ። ግማሹን ወደ ጎን አስቀምጣለሁ። ከዛ የታኮስ ቂጣውን ቀስ እያልኩኝ እንዲህ አስቀምጣለሁ። ከዛ ዶሮ፣ ይሄ የዶሮ ስጋውን አስቀምጣለሁ ከላይ። በጣም ቀላልና ቆንጆ የሆነ ምግብ ነው። ከዛ cheese ነሰንሳለሁ። ከዛ መልሼ የታኮሱን ቂጣ እዚህ ላይ አስቀምጣለሁ። ከዛ ቲማቲም አደርግበታለሁ። ቃሪያ ነሰንስበታለሁ። ቃሪያ እንደ ፍላጎታችሁ ነው ብያለሁ። ቲማቲሙ ላይ ብቻ Cheese ማድረግ ትችላላችሁ። ቃሪያ ደግሞ የምትወዱ ሰዎች ቀይ ሽንኩርት ራሱ ብታረጉበት በጣም ይጣፍጣል። ከዛ cheese እነሰንስበታለሁ። ከዛ መልሼ ቂጣውን እንዲያረጋለሁ። ከዛ የዶሮ ስጋውን አደርጋለሁኝ። እንዲያርግና እንዳለ cheese ኡን ንስንስ ካረኩ በኋላ ከላይ የታኮስ ቂጣውን አደርግና እንቁላሉን አፈስበታለሁ። ከዛ ለአንድ ለ10 ደቂቃ ጋዜን ቀንስ አድርጌ እጥዳለሁ። ቀንስ አድርጌ ለ10 ደቂቃ ተዋለሁ። እከፍተዋለሁ። ቀስ ብዬ እገለብጠዋለሁ። ከገለበጥኩት በኋላ አንድ 2 ደቂቃ እተውና አወጣዋለሁ። አሁን አውጠዋለሁኝ በሳህን። ቆንጆ ሆኖ በስሏል። በጣም ፈጣንና ቀላል የ10 ደቂቃ ስራ ነው። በጣም ቆንጆ ሆኖ ወጥቷል። በጣም ቆንጆ ሆኖ ወጥቷል። በጣም ያምራል። እንዲህ በቀላል አድርጋችሁ ሰርታችሁ መብላት ይቻላል። ለቁርስም ለምሳም ይሆናል። አንዳንዴ እራት ይሆናል። በጣም ቆንጆና ፈጣን የሆነ ምግብ ነው። ትወዱታላችሁ። እናንተም በየቤታችሁ ሞክሩት። ከወደዳችሁት፣ ሞክራችሁ ካያችሁት፣ ቆንጆ ሆኖ ካያችሁት share አድርጉ። አስተያየት ጻፉልኝ። የማስተካከለው ነገር ካለ comment አድርጉልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።